ሰላም ጤና ይስጥልን ተመልካቾቻችን፣ እንኳን ለፋሲካ በዓል በሰላም አደረሳችሁ እያለን አርትስ ቢዝነስ ካፌ ፕሮግራማችን ተጀምሯል። በዛሬው የአርትስ ቢዝነስ ካፌ ፕሮግራማችን አንድ እንግዳ ይዤላችሁ ቀርቤያለሁ። ጸጋዬ አስፋው ይሰኛል። የጋብቻና የስነ ልቦና አማካሪ ናቸው። የአርትስ ቢዝነስ ካፌ እንግዳ ስለሆኑ ከልብ አመሰግናለሁ።
አመሰግናለሁ በጣም።
መልካም። እስኪ ዛሬ በዋናነት የምናነሳው ተመልካቾቻችን በቀዳሚነት እንደነገርኳችሁ በዓል ደርሷል። ፋሲካ በዓል መጥቷል። ከፋሲካ ጋር ተያይዞ ትዳርና ኢኮኖሚው ምን ይመስላል፣ በተለይም ደግሞ በትዳር ላይ በተለይም በዓል ሲደርስ የሚደርሱ ወጪዎች ምን አይነት የትዳር ላይ የሚያደርሱት ጫና አለ የሚለውን ልናነሳ ነው። ጸግሽ፣ በዋናነት እስኪ በዓልን እናንሳውና በዓልና ትዳርን እንዴት ትመለከተዋለህ?
አመሰግናለሁ በጣም። እንግዲህ በቅድሚያ ለክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እንዲሁ ለፋሲካ በዓል እንኳን እግዚአብሔር በሰላም አደረሳችሁ ለማለት እወዳለሁ። በዓሉንም የሰላም በዓል ያድርግልን። እንግዲህ ትዳር ምንድን ነው? ከዛ ደግሞ ከዛ ቀጥሎ በዓልና እንዲሁ ደግሞ ትዳር ምንድን ነው? ሁለቱን አንድ ላይ ልክ ስታስተያየው ተያያዥ በሰው ሕይወት በሰው የኑሮ ሂደት ውስጥ ያሉ እዚህ ጋ ያሉትንም በዓላት የምትላቸው የሚቀጥሉ ያሉ በማህበረሰብ ውስጥ ያሉ የአንድ ማህበረሰብ ትላንትና የነበረ የመኖሩ አንዱ አካል እንግዲህ ሰውን ሰው የሚያሰኘው ሰውን ሰው ልትለው የምታየው ነገር አለ አደለ? መሬትን መሬት ለማለት ይሄ ለማለት ውሃን ውሃ ለማለት የምትለው ነገር አለ እና እንደዛውም ሰውን ሰው ከማለት በፊት ሰው ያሰኙት ነገሮች አሉ። ሰውን እንጂ ሰው ሆኖ መፈጠሩ of course ሰው ልትለው ትችላለህ። ነገር ግን በዓል ለምንድን ነው በዓል የተባለው? ራሱን የቻለ ሰፋ ያለ ነገር አለ። እሱን ስትተው ትዳር አንድ የማህበረሰብ መሰረት የምትለው አንዱ ነው። ጤናማ ትዳር፣ ጤናማ ማህበረሰብ፣ ጤናማ ሀገር እየተባለ እንደሚያድገው የሰው ልጆች ትላንትና እግዚአብሔር አዳምና ሔዋንን ካፈር ፈጠራቸው፣ አሁን ደግሞ ሰውን በጋብቻ በኩል ነው የሚሰራው ይላሉ ምሁራን እና የስነ መለኮት ምሁራንም ጨምሮ ትዳር ይሄ ነው። ከዛ በተረፈ ደግሞ በዓላት ደግሞ ለሰው ልጆች ውስጥ መሰረታዊ ነው፣ እንደ ክብረ በዓል ማለት ነው። ክብረ በዓል የዓመት በዓል በዓመት አንድ ጊዜ የሚመጣ፣ በ6 ወር አንዴ የሚመጣ ወይ ደግሞ ብቻ ብዙ ጊዜ በዓላት የሚመጡት በየዓመቱ ነው። አብዛኛው የሚታወቁ መስቀል በላይ፣ ፋሲካ በላይ፣ አረፋ በላይ ብዙዎቹ በዓላት የሚመጡት በዓመት ነው። እነዚህ በዓላት ልክ ሲመጡ የሰው ሕይወት ውስጥ ሁለት ነገር አላቸው። ጉዳት የላቸውም፣ ጥቅም አላቸው። ሰዎች ግን የሚጠቀሙበት መንገድ ወይ ደግሞ ከነዛ በዓላት ጋር ተያይዘው ሰዎች over የሚሄዱበት ነገር ሰዎችን ጎጂ ሊያደርግ ይችላል እንጂ በዓሉ በራሱ ጎጂ አይደለም። ለምሳሌ በወር 6 7 ጊዜ በዓል የምታከብር ከሆነ financially ልትጎዳ ትችላል። Mentally ግን ላትጎዳ ትችላል። ለምሳሌ ገናን አክብረህ የገና ጨዋታን ተጫውተህ ደስ ብሎ መንፈሳዊ ነገሮቹን አክብረህ የጌታን ልደት አክብረህ ከዛ ስትጨርስ ደግሞ ጥምቀት ይመጣል። ጥምቀት ልክ ሲመጣ ጥምቀትንም ታከብራለህ። እነዚህን ሁለቱን ነገሮች ግን ልክ ስታከብር economically እስከምትጎዳ ከሆነ ምናልባት ያንን ተከትሎ ወደ ሀዘን ወይ ደግሞ ወደ ኪሳራ ወይ ወደ ታች ልትጎተት ትችላል። በራሱ ግን በዓሉ አንተ ላይ የሚያመጣው መጥፎ ነገር የለም። So በዓል በሰው ሕይወት ውስጥ ያለ ክብረ በዓል ማለት በሰው ሕይወት ውስጥ ያለ የመኖርህ አንዱ አካል የሆነ ቅድም እንዳልኩ ሰውን ሰው ለማለት ሰው ያሰኙት ነገሮች አሉ። ከነዛ ነገሮች ውስጥ ዓመት በዓል ሲመጣ ዓመት በዓል ሲመጣ ትተኸው አንተ ሚስት አግብተህ ሚስትህ ቤተሰብ ጋር ስትሄድ አንዱ ያንተ በቃ የወንድነት ስሜት የሌላ ሰው ጋራ የመጋባት ነገር ትንሽ ለካ እንዲህ ጥቅም አለው እንዴ፣ ለካ ሌላ ወገን አፍርቻለሁ፣ ሌላ ወንድም አፍርቻለሁ፣ ሌላ እናት አፍርቻለሁ እስክትል ድረስ የደስተኝነት ስሜት ይሰማል። ያንን ነገር እንዲሰማ ከሚያደርጉ ነገር አንዱ በዓል ነው።
መልካም፣ እንዳነሳው ነው።
Okay።
በተለይም በዓልን ስናነሳ ትዳርን ስናነሳ አብረን የምናነሳቸው በርካታ ነገሮች አሉ። በዓል ሲባል እንደምታውቀው በሃይማኖታዊውም በዘመናዊውም አስተሳሰብ የተለያዩ የበዓል አይነቶች አሉ። አሁን ከፊታችን የሚመጣውን የፋሲካ በዓል ያለንበትንም የመስቀልን በዓልን የምናንሳውና ሰዎች በዓል ሲመጣ እንደሚታወቀው በርካታ ወጪዎች የሚመጡበት ነው። ትዳር ስንለው ደግሞ የሁለት ሰዎች ጥምረት ሆኖ አብሮ የሚሄድ አብሮ የሚወጡ ወጪዎች በርካታ ወጪዎች አሉ። ከዚህ ጋር ተያይዞ ግን ለበዓል የሚወጣ ወጪ የተተመነ መሆን አለበት ይላሉ አንዳንዶች። አንዳንዶች ደግሞ የምንኖረው ላሁን ነው፣ አሁን ካወጣን ነው፣ ዛሬ ከተደሰትን ነገን እግዚአብሔር ያውቃል የሚሉም ደግሞ በዛው ልክ አሉና አንተ እንደ ባለሙያ በተለይም ደግሞ በትዳር ላይ ተሆኖ ለበዓል የሚወጡ ወጪዎች በምን አይነት መንገድ የተተመኑ የተጠበቁ መሆን አለባቸው የሚለውን እስኪ እንዴት ታየዋለህ?
አመሰግናለሁ በጣም። እንግዲህ ለበዓል የሆነ ነገር ከማውጣት በፊት የምታወጣው ነገር ሊኖር ይገባል።
ለመስጠት የምትፈልግ ከሆነ መጀመሪያ የምትሰጠው ነገር ሊኖር ይገባል። የሌለህን ነገር አትሰጥም። የምትሰጠው ያለህን ነገር ነው። ከሌላ አትሰጥም። By the way እንኳን ለበዓል በግና ዶሮ ቀርቶ እኮ ፍቅርም ለመስጠት እኮ ሲኖር ነው። አሁን ለምሳሌ ለራሱ ፍቅር የሌለው ሰው እንዴት ይሰጣል? እኔ አሁን አንዳንድ ጊዜ customer ኦቼ ባለቤቴ ጋራ እንድፋታ ካደረገኝ ነገር አንዱ ጊዜ አይሰጠኝም ይላሉ ሴቶቹ። እና እስኪ ብዬ ስለ ባለቤቱ የተወሰነ ነገር ስትጠይቅ ሚስት ብቻ ሰምተህ በሚስት አትፈርድም፣ ባል ብቻ ሰምተህ በባል አትፈርድም። በዛ ላይ ፈራጅም አይደለም። ማማከር ማለት ምናልባት የተሻለ ሀሳብ ለሰውየው መምገር፣ የተሻለውን ነገር አማራጭ ማስቀመጥ እንጂ ማዘዝ አይደለም። By the way እና ብለህ ስትጠይቃት የምትልክ ነገር አለ። እሱን የምትለምነው ለራሱ ራሱ የሌለውን ነገር ነው። ጊዜ ስትጠይቅ አንተ እኮ ለራስህ ራሱ ጊዜ የለህም። ገንዘብ ስትጠይቅ አንተ ራሱ ገንዘብ የለህም። So በዓል ሲመጣ የምትሰጠው ያለህን ነገር እንኳን የሚወጣ የሚዘረዘር ነገር ቀርቶ፣ የሚዘረዘረው ነገር ቀርቶ ይሄ normally በ normal በባዶ የሚሰጠው ነገር እሱን ራሱ ለመስጠት ሲኖር ነው የምትሰጠው። በነገራችን ላይ የምትሰጠውንም ነገር ያለ ፍቅር የምትሰጠው፣ እኔ ብዙ ጊዜ ይላል ውድ ነገር ያለ ፍቅር ከመስጠት ርካሽ ነገርን በፍቅር መስጠት ይሻላል። ለምሳሌ ኢትዮጵያ ውስጥ እንደምታየው ነው በጣም ቢሊዮነሮች እና በጣም ምንም የሌላቸው ድሆች ደግሞ ይበዛሉ። ከመካከለኛው ይልቅ በጣም ሀብታም የምትለው የተጠና ነገር ምናልባት በዚህ ጉዳይ ያጠኑ ሰዎች በይበልጥ ቢያጠነክሩት በጣም የዘጋ ሀብታም የምትለው በቃ ክትፎ የሰለቸው ምንም ችግር የሌለበት በጣም ደግሞ ታች አለ ብለህ የምታስበው ነው። እና ይሄንን ልክ ሲያደርጉ ሁለቱ መካከል ይሄንን ልክ ሲሰጡ የምትሰጠውን ነገር በፍቅር ማሰጥ ከሆነ already ስጦታ አይደለም። ትልቅም ነገርም ስጥ፣ ትንሽም ነገር ስጥ። ከዛ ውጪ ግን በጣም ብዙ ባልና ሚስቶችን እየጎዳ ያለው በዓል ሲመጣ ተታኮ የሚመጣው ነገር ሳይሆን ከበዓል በፊት ታኮ እስከ በዓል ድረስ የሚመጣው ችግርክ ነው። ለምሳሌ ከበዓል በፊት የማትሰራ ከሆነ ወጪው ትልቅ የሚሆን ትንሽ የሚሆን ይጎዳል። Already መጀመሪያም አትሰራም። በነገራችን ላይ የዛሬ 40 ዓመት፣ የዛሬ 30 ዓመት ወይ 50 ዓመት በሬ 100 ብር ተሸጦ ሊሆን ይችላል። አንድ በሬ 100 ብር እንግዲህ የዛሬ 50 ዓመትና 100 ዓመት 100 ብር ምናልባት የዛሬ 100 ሚሊዮን ሊሆን ይችላል። ዛሬ ከ50 እና ከ80 ዓመት በኋላ በሬ በ100 ብር አታስብም። የመስራት አቅምህን ከፍ እስካላደረግከው ድረስ ነገሮች አይቀንስም። አንድ የጀርመን ደራሲ ምን ይላል? አንተ ወደፊት እየሄድክ ካልሆነ በእርግጠኝነት ወደኋላ ስትራፕ እያረክ ነው ይላል። ወደፊት የማትሄድ ከሆነ already ወደኋላ እየሄድክ ነው። ነገሮችን በመስጠትና ባለመስጠት የምታስቀረው አይደለም። አንዳንድ ጊዜ በመስራት መጠን ይሄ financial freedom የሚመጣው የገንዘብ መስራት የገንዘብ financial free ነፃነት የሚመጣው በጣም በመስራት ነው። ነገር ግን በመስራት ብቻ ችግሮችን ሁሉ አታስተካክለውም። በዓል ታኮ ግን የሚመጡ ችግሮች ብዙ ጊዜ ከታች ጀምሮ ሌላ ነገር ታኮ የሚመጡ ናቸው። ለምሳሌ አውርተው የማያውቁ ባልና ሚስቶች ይሄ problem solving skill የሚባለው ችግሮችን የመፍታት ክህሎት የሚባል አለና ተቀምጦ በንግግር መፍታት የማይችሉ ባልና ሚስቶች ድንገት መጣና እነሱ መካከል በዓል ደረሰ። ሚስት በግ ይገዛ እስከ መቼ ተሳቀን የለኝም ሲል አንተ መቼም አይኖርህም ልትለው ትችላለች። ሰው ሆነ ሁላ አይኖርም። አንዳንዴ ሊኖርህ ይችላል። አንዳንዴ ከፍታ አለ፣ አንዳንዴ ዝቅታ አለ። አንዳንዴ ኪስ ሞልቶ ባለቤቴ ምን ቸገረሽ ብለህ invest ልታረግ ትችላለህ። አንዳንዴ እኮ ሀብታም እኮ ገንዘብ ቸግሮት ያውቃል። መኪና ነዳጅ ለመቅዳት እኮ ትቸገራለህ። እያለህም ራሱ አንዳንዴ ትቸገራለህ። እና ከታች ይሄ ተነጋግሮ ችግሮችን የመፍታት ነገር የሌለባቸው ባልና ሚስቶች እስከ በዓል ድረስ ይመጣሉ። በዓል ጋር ሲደርሱ misunderstanding ይፈጠራል። እሱም ይፈልጋል በዓልን በጥሩ ሁኔታ ማክበር፣ ሚስትም ትፈልጋል። እኔ እንደውም በበዓል ልብስ ሳይለብሱ ራቁታቸውን የሚወጡ ሴቶች የሀገር ናቸው። ልብስ ሳይለብስ ልክ ተዘጋጅተውበት ሳይሆን በጣም ተበጣብጠው ሚስት በዚህ ባል በዚህ ሆኖ በዓል በመጣ ቁጥር የሚለያዩ ባልና ሚስቶች አሉ። ለምንድን ነው? ከታች ጀምራ አታወራም። በዓሉ ልክ ሲመጣ ሌላ ዱቡዳ ይዞብህ ይመጣል። ሌላ የቤት ስራ ያልፈታኸው ነገር አለ። በነገራችን ላይ በትዳር ውስጥ ሰዎች አንድ ችግር ሲፈቱ ሌሎች ነገሮች አብረው ይፈታሉ። አንዱን ችግር ካልፈቱ ሌሎችም ነገሮች አብረው አይፈቱም። ለምሳሌ በእኔ ስም ንብረት አድርግ ብለህ የምትጠይቀው ከሆነ ይሄን ችግር ቶሎ የማይፈታ ከሆነ ለምንድን ነው ጊዜ የማይሰጠኝ ይጨመርበታል። ልጆችን ለምንድን ነው take care የማታረገው? ለምንድን ነው በጊዜ የማትገባው? ለምንድን ነው ሱሶቹን የማታየው? ለምንድን ነው እኔ የምልሽን የማትሰሚው? እኔን ነው ወይስ ቤተሰቦችሽን ነው የምታስቀድሚው? ተያይዞ ይመጣሉ። ለምን ትላንትና ያልተፈቱ ብዙ ችግሮች አሉ። ዛሬ ላይ ምን ያመጣብሃል? Load ያበዛብሃል። ለምሳሌ አንተ በ20 ዓመትና በ30 ዓመት በደንብ ከሰራ 40 ዓመት ልክ ስትደርስ ብዙ ጫና የለም። Already ብዙ ጣጣዎችን እየጨራረስክ ነው የመጣኸው። መጀመሪያ ያልተማረም ያልሰራም የሆነ ነገር ያላስቀመጠ ምናምን ጫናው እየበዛበት ነው። ዛሬ ተነስቶ ነቅቶ እንኳን ልስራ ቢል በ50 ዓመቱ ተማሪ ሊሆን ነው፣ በ50 ዓመቱ ተሸካሚ ሊሆን፣ በ50 ዓመት ውጥረቶች እየበዙ እየበዙ ይሄዳል። ዞሮ ዞሮ point ኤ ምንድን ነው? እሱ የኑሮ ውድነትን መከልከል ማቆም አትችልም። ይቀጥላሉ። ዓለም ወደፊት ነው የምትሄደው። ትላንትና ነገሮች በነበሩበት ዛሬ አይቆሙም። So የኑሮ ውድነት ትዳር ላይ ወይ ደግሞ በዓል በመጣ ቁጥር ትዳር ላይ የሚፈጥረው ትልቁ ጫና ምንድን ነው? እሱ ከታች ጀምሮ ሳይፈቱ የመጡ እዚህ ጋር ግን የደረሱ፣ እዚህ ጋር ደግሞ ሌላ ጫና የጨመሩብን። በዛ ላይ ደግሞ እኛ ሀገር እንደምታየው ነው። ቁጭ ብለን ነገሮችን በዲፕሎማ ቁጭ ብለን ተነጋግረን የመፍታት እንትናችን በጣም አናሳ ነው። ግን ይሄን ስልክ ሁሉን ንግግር ቁጭ ብለህ አትፈታም። አንዳንዴ አውርታ አውርተህ ካቃተ ዝም ካላልክ በስተቀር፣ አውርታ አውርታ ንግግሯን ካልሰማት ዝም ካላለች በስተቀር፣ ሁሌ አውርተህ ሁሌ ላትሰማኝ ትችላለች ባለቤቴ። ሁሉንም አውርቶ የሚፈታ አይደለም። ነገር ግን ይሄ ችግሮችን መፍቻ መንገድ ከሚባለው ንግግር ነው። በጣም በዓልን በሰላም የማያሳልፉት ከትላንትና ጀምሮ ይሄ ተነጋግሮ ችግርን የመፍታት፣ ከዛ ውጪ ደግሞ በዓል ሲመጣ እንደነገርኩ ነው። በነገርየው ተደስተ ማለፍ። አሁን ለምሳሌ ሚስት ቤተሰቦቼ ጋራ መቀሌ መሄድ ፈልጋለሁ፣ ወለጋ መሄድ ፈልጋለሁ፣ ጅጅጋ ልትል ትችላለህ። አንተ ደግሞ እኔ ቤተሰብ ጋር ልትል ትችላለህ። እስከ መቼ ሮጠን ቤታችንን አሳልፍ ልትል ትችላለህ። ቅርጫ ስጋ እመጣለሁ ብለህ በዛው ልትቀር ትችላለህ። ወጥቶ የሚቀሩ በዛ አምና አስታውሳለሁ። የበዓል ዕለት እባክህን እኔ አሁን ሞትና ህይወት መካከል ነኝ መለስልኝ አለች። መለስኩላትና አሁን ራሴን ማጥፋት ላይ ነው ያለሁት አለች። ምን ነው እላታለሁ። ምንም የሚለወጥ ሰው አይደለም። ባለቤቴ ስጋ እመጣለሁ ብሎ ወጣ፣ ይኸው 10 ሰዓት ሞላ አለ። አሁን በእሷም አትፈርድም። ለምንድን ነው የማትፈርደው? ልጅ ይዛ ቡና አፍልታ ከሰሉ ጠፍቶ ጉዝጓዙ ደርቆ ምን ትላለክ? አሁን ሰውየው አያስብም እንዳትል ወይ እያሰበ ሊሆን ይችላል። እያሰበ ነው እንዳትል የሚያስብ ሰው የሚያስበውን እያሰበ አይደለም። ሰው ምኑ ጋ ነው ትላለና anyways ምንድን ነው በተለይ ቀድሞ አለመነጋገር ይሄን ችግር ይፈጥራል። እና ራሱ በዓል ሲመጣ ይዞት የሚመጣው ነገር አለ። በተለይ የንግግር ባህል ከሌላቸው።
መልካም፣ እንዳነሳው በተለይም መሀል ላይ ካነሳቸው ሀሳቦች ሰዎች ቀድሞ የነበረውን ችግር ሳይነጋገሩበት ይቆዩና በተለይም ደግሞ እንደዚህ የ economical ነክ ነገሮች ትላንት ከትላንት ወዲያ ያልነበረ ምናልባት ሰውየው ይሰራል፣ ነገር ግን ገንዘቡ አጠር ያለ ይሆንና ይሄን አድርግ ሲባል እየታለፈ ሳይችል ሲቀር ያልፋል። በዓሉ ሲመጣ ግን እንዳልከው ሁሉም ቤት የሚከበር ሁሉም ቤት ደስታ ይሆንና እዚህኛው ቤት ጎደል ሲል ድሮም አንተ አይሞላልህም ያልካቸው ነገሮች አሉ። ከዚህ አንጻር በተለይም ደግሞ ማህበረሰባችን ለበዓል ያለው አመለካከትና የኢኮኖሚው የሚያደርስበት ጫና ምን ይመስላል የሚለውን በስፋት እናንሳው።
አመሰግናለሁ በጣም። እንግዲህ የኢኮኖሚው ጫና መቼም ዛሬ አንድ ልጅ ለማስተማር ከ5,000 እስከ 50,000 ብር ለሚያወጡ ሰዎች አሉ። አንድ ልጅ ለማስተማር ሁለት ልጅ ካለ ሶስት ልጅ ካለ አስበው፣ ቀለቡን አስበው፣ ታክሲውን አስበው፣ ብቻ financial የገንዘብ ነጻነት የሌለበት ቤት ላይ የትኛውም ቤት እንደነገርኩ ሀብታሙ ራሱ ይቸገራል አንዳንድ ጊዜና በዚህ ኑሮ ውድነት ላይ እላዩ ላይ ደግሞ በዓል ይመጣል። እንደነገርኩ በዓልን መቃወም አትችልም። ያለ የነበረ የመኖር አንድ ራሱን የቻለ አንድ ነገር ነው በአንተ ህይወት ውስጥ። ምክንያቱም እሱንም ደግሞ ስትቃወም የጤነኝነት ጥያቄ ምልክት ውስጥ ጋር፣ ምክንያቱም በዓላት ከሌሉ፣ መገናኘት ከሌለ፣ ማውራት ከሌለ፣ የምታከብረው የምትገዛለት የምታስታውሰው ቅርጽ ከሌለ ራሱን የቻለ እሱም አይምሮ ላይ የሚፈጥረው ችግር አለና እንግዲህ ምንድን ነው ትላንትና እንደነገርኩ ነው። ትላንትና በቆመበት ቦታ ነገሮች አልቆም፣ በጣም over እየሄዱ ነው። ትላንትና ለምሳሌ በግ እስከ 600 ነበረ ወይ እስከ 1000 ነበረ። ዛሬ 1000 ብር ዶሮ አለ ብለህ ነው?
የለም። ትናንት ገበያ ሄደን ነበር። የሚገርምህ ዶሮ በጣም ተወዷል።
Okay።
በግ ትልቅ የሚባለው በግ እስከ 20 ሺህ ብር ነው የሚሸጠው። በሬ በጣም በሚያስገርም ሁኔታ 200 ሺህ ብር፣ 250 ሺህ ብር ድረስ ይጠራል። በጣም ዝቅተኛ የተባለ በሬ ከ60 ሺህ ብር ጀምሮ ነው የሚጠራው።
በጣም እንግዲህ ይሄንን እንግዲህ የምናወራው የሰዎች ደሞዝ ጨምሮ አይደለም። ይሄን የምናወራው የሰዎች ገቢ ከፍ ብሎ አይደለም። ትላንትናም በግ 1000 ብርና 2000 ብር ሲሸጥ 8000 እና 10,000 ደሞዝ የነበረው ነበረ። ዛሬ የእሱ ደሞዝ ሳያድግ ኑሮው በጣም ያደገበት ሰው አለ። ነገሮች በጣም ወደ ላይ ወጥተዋል። የአንተ ደሞዝ ግን አላደገም። ነገሮች እንደምታየው ነው። ጦርነቱ አለ፣ አለመረጋጋቱ አለ፣ ምኑ አለ፣ የነገሮች መጨመር አለ። የሚጨምሩ ነገሮች እንጂ የሚቀንሱ ነገሮች የሉም። ደሞዝ ግን እዛ ቦታ ነው። እኔ ምን መሰለ ቅድም ለዛ ነው መጀመሪያ መግቢያ ላይ ኢትዮጵያ ውስጥ አሁን እንደ በፊቱ 8 ሰዓት ሰርተ ነገሮችን የምታስተካክልበት አይደለም።
ይሄም 100% እርግጠኛ ሆኜ እነግርሃለሁ። በፊት ኢትዮጵያ ውስጥ ከጠዋት እስከ 8 ሰዓት ወይ እስከ 11 ሰዓት ሰርተህ ነገሮችን ትንሽ ቦታ ቦታ ታስይዛለህ። ዛሬ በትንሹ 10 ሰዓት 12 ሰዓት የማትሰራ፣ ተጨማሪ ስራ የማትሰራ ከሆነ በእርግጠኝነት ነገሮችን አስተካክላለሁ ብለህ አታወራም። ይሄ by the way ኢትዮጵያ ብቻ አይደለም። አሁን ብዙ ጊዜ የነገሮች መወደድ ኢትዮጵያ ብቻ የሚመስላቸው በመላው ዓለም ነው የነገሮች መጨመር። አሁን ለንደን የሚኖር ወይ ደግሞ ጀርመንና ካናዳ የሚኖሩ እኔ customer ኦች አሉ። ኢትዮጵያ ውስጥ 8 ሰዓት መስራት የተሳናቸው ሰዎች አሁን እዛ 18 ሰዓት፣ 16 ሰዓት፣ 14 ሰዓት ነው የሚሰሩት። ኢትዮጵያ ውስጥም አሁን ነገሮች እንደዚህ ከፍ እያሉ በሄዱ ቁጥር በዓላትን ብትቀንስም እንኳን አንተ ገቢ እስካልጨመረ ድረስ ምን ልታደርገው ነው? ልጅ እኮ ትምህርት ቤቷ ከፍ እያለ ነው። ያንተ ደሞዝ ከዛ እኩል ባላደገ ቁጥር በዓላትን አላከብርም ብለህ ዜሮም ብታደርገው፣ ፋሲካን ባታከብር አዲስ ዓመትን ማክበር አይቀርም። አዲስ ዓመትን ባታከብር የልጅን ልደት ታከብራል። የልጅን ልደት ባታከብር እንኳን ምንም የምትገዛው አዲስ ነገር ባይኖር እንኳን ባለችዋ ነገር የሆነ ነገር ታደርጋለህ። ነገር ግን ይሄንን በጣም የማምንበት መንገድ ሰዎች ከትላንትና የተሻለ ስራ ሳይንቁ መስራት ሲችሉ የስራ ባህልን ትንሽ ከፍ ስታደርግ ትንሽ balance ታደርጋለህ። ምክንያቱም መሬት ላይ የሚሄድ ሰው ለምሳሌ ሳር ላይ የሚሄድ ሰው ቢወድቅ የሚወድቀው ሳር ላይ ነው። ከፍ ብሎ ደግሞ ህንፃና ህንፃ ገመድ ጠልፎ በህንፃ መካከል ገመድ ላይ የሚሄድ ሰው በጣም balance ማድረግ አለበት። አደገኛ ኑሮ ውድነት መካከል የሚኖር ሰው የስራ ባህሉን ከፍ አድርጎ ትላንትና 8 ሰዓት የሚሰራ ከሆነ ዛሬ ከቻለ 16 ሰዓት፣ ከቻለ 14 ሰዓት፣ ከቻለ 12 ሰዓት የማይሰራ ከሆነ፣ ከስራዎች ውጭ ሌላ ትርፍ ስራ የማትሰራ ከሆነ፣ እኔ በዓላትን ባታከብርና ከህይወት delete ብታደርግ እንኳን ኑሮ ውድነቱ ማስተካከል አትችልም። Balance አድርገህ መኖር አትችልም። ምክንያቱም ከህንፃ ላይ ነው የምትወድቀው። ቅድም እንዳልኩ ታች እያለ ቢሆን መሬት ላይ ሳር ላይ ነው የምትወድቀው። So የኑሮ ውድነቱ ማህበረሰብ ላይ የሚፈጥረው ጫናል ምንም ጥያቄ የለው። ነገር ግን ይሄን የምትፈታው በዓሉን ቀንሰ ሳይሆን አንደኛው እሱም balance፣ ምክንያቱም እኔ አንተ ቤት በግ የሚታረድ ከሆነ እኔና ባለቤቴ በግ የማረድ አቅም ከሌለን፣ እኔ አቅሙ ከሌለኝ በቃ የምኖረው እንደ ቤቴ ነው። እንደ ቤቴ እስከሆነ ድረስ በእንቁላልም በለኝ ከበረታው በዶሮም በለኝ፣ እኔ በዶሮ ካሳለፍኩ አንተ ዶሮ ደግሞ አቅም ከሌለ ደግሞ አንተ እንደ አቅም ነው። ይሄ ብዙ ጊዜ ሰዎች ምን መሰለ እንደ አቅም መኖር፣ እንደ ራስ መኖር።
አባባል አለው መሰለኝ፣ እንደ ቤቱ ሳይሆን እንደ ጎረቤት ሳይሆን እንደ ቤት ይኖራል ይባላል።
አዎ፣ የምትኖረው እንደ ጎረቤት አይደል፣ እንደ ቤት ነው የምትኖረው። So እንደ ቤት እስከኖርክ ድረስ ልክ በዓላት ሲመጡ ቁጭ ብለህ ነገሮችን በንግግር አንዱን ነገር አንዱን ነገር ይጎትተዋል። ለምሳሌ በግን ዶሮ ይጎትተዋል፣ ዶሮ በግን ይጎትተዋል፣ ዶሮ እንቁላልን ይጎትታል። እያለ እያለ ትንሽ ያልከው ነገር በጣም እየሰፋ ይሄዳል። በተለይ ዲሲፕሊን ከሌለ፣ ህግ ከሌለ፣ ስነ ስርዓት ከሌለ፣ ለምትናገረው ነገር ታማኝ ካልሆንክና ባለቤትም በዛ ነገር ቆራጥ ሆና ባለቤቷ አጠገብ ቆማ የተወሰነ ጊዜ why not by the way ያለ ዋጋ የሚገኝ ዋጋ የለም። የተወሰነ አመት ትንሽ balance አድርገህ ብታልፍ ከዛ በኋላ ደግሞ ይስተካከላል እኮ። እንግዲህ በጣም smart የምትለው ሰው መቼ በወርቅ ጫማ መሄድ እንዳለበትና መቼ ባለችዋ ነገር አንገቱን ደፍቶ ራሱን ዝቅ አድርጎ መኖር እንዳለበት የሚያውቅ ሰው ነው። እሱን የማያውቅ ሰው ከሆነ መሆንም የሚፈልገውን እንደ ሀብታሞቹም አይሆንም፣ የሆነውን ድህነቱንም ተቀብሎ ራሱ መኖር አይችልም። So መሆን ያለበት ምንድን ነው? በዓላትን ብቻ ብንቀንስ ምንፈታው ምንም ነገር የለም። ስራ ብቻ መጨመሩም ደግሞ ያናል ራሱ መፍትሄ ነው። ምክንያቱም ወጪም ከዛ እኩል ይጨምራል። አሁን ትናንትና 200,000 ብር ወራዊ ወጪ ያላቸው ሰዎች ኑሮ ከፍ ልክ ሲል በዛው ወጪያቸው ከፍ ብሎ ያውቃል። ነገር ግን ደግሞ ትንሽ ነገር አግኝተው በጣም smart የምትላቸው ባልና ሚስቶች፣ በጣም አስተዋይ የምትላቸው፣ በጣም የተማሩ የምትላቸው፣ በነገራችን ላይ sorry፣ የተማረ ሁሉ አስተዋይ አይደለም። አስተዋይ ሰው ግን የተማረ ነው። ምን አይነቱ አስተዋይ ሰው? በዓል ልክ ሲመጣ ባለቤቴ ይሄን በዓል በሰላም እንድናልፈው እኔ አቅሜ እንደዚህ ነው፣ እንደዚህ እናድርግ፣ ችግር የለውም እንደወደድክ አድርግ ብላ thank you።
በትዳር ውስጥ መነጋገር ነው።
ሚስት የባለቤቷን ሀሳብ ሳትገፋ፣ ባል ደግሞ የሚስቱን። ምክንያቱም ይሄ ከራስ ጋር እንደ መኖር ቀላል አይደለም። ከሰው ጋር መኖር የምትኖረው ከሚስት ጋር ነው። የራሷ ስሜት አላት፣ ፍላጎት አላት፣ ሀሳብ አላት፣ አላማ አላት። ቢሆን ደስ የሚላት ነገር አለ። ግን ደስ ይበላት ብዬ ካልኩኝ እኔ ነገ ደስ ላይለኝ ነው። ባለቤቴ ባህላዊ ልብስ ደስ ሊላት ይችላል። ወጪዎች ምኖች ምኖች ደስ ሊላት ይችላል። እኔ ደግሞ እጄ ረጅም ሆኖ የማላደርግ ከሆነ እሷን ለማስደሰት ስል የራሴን ደስታ ላጣ ነው። የራሴን ደስታ ሳጣ ደግሞ እሱን አስደስታለሁ ልል ነው። የእኔ ደስታ ያለው በእሷ ደስታ ውስጥ ነው። የእሷ ደስታ ያለው በእኔ ደስታ ውስጥ ነው። Balance ግን እንድናደርግ ከእሷም የሆነ ነገር ከራስህም የሆነ ነገር፣ በጣም smart የምትለው ሰው እንደዛ ነው። So እንደዛ ከሆነ ምንድን ነው የሚሆነው? የኑሮ ውድነቱ ወይ ደግሞ የመጣው በዓል አንተ ላይ የሚፈጥረው ጫና የለም። ግን በ normal ኡም ቀን ጤናማ ያልሆኑ ባልና ሚስቶች ልክ ቅድም እንደነገርኩ ልክ በዓሉ ሲመጣ ኑሮ ውድነቱ የፈጠረው ጫና አለ፣ economic crisis፣ የኢኮኖሚ ቀውስ አለ። ይሄ ሁሉም ላይ፣ ባለሀብቱ ላይ ብቻ አይደለም፣ ደሃው ላይ ብቻ አይደለም፣ ትልቁ ሁሉም ላይ ነው ጫና የፈጠረው። በዚህ ጫናዎች መካከል የሚሰሩ ሰዎች አሉ። ሰርተው ነገሮችን ለማሻሻል የሚጥሩ ሰዎች አሉ። ከሰራ ደግሞ ብዙ ነገር ታስተካከላለህ። እስከዛ ድረስ ግን በዓል ሲመጣ በዓል አንተና ባለቤት መካከል የሆነ ፍቅር ጭሮ ማለፍ አለበት እንጂ ጸብ ፈጥሮ ማለፍ የለበትም። ለምሳሌ አንተና ባለቤት 10ኛ ዓመታችሁን ስታከብሩ 10ኛ ዓመታችሁ ፍቅራችሁን ወደ የተወሰነ step የሚያሳድገው ነው መሆን ያለበት እንጂ ይሄ ይምጣ፣ ኬክ ይገዛ፣ እንትን አይገዛ፣ እንትን ይገዛ የሚለው ነገር አንተ መካከል እንትን ጭሮ ማለፍ የለበትም። አዎ፣ ፋሲካ ልክ ሲመጣ ወጪ ይውጣ አይውጣ ላይ የማትግባባ ከሆነ ትልቅ issue ዎች እንዴት ልትፈታ ነው? So በተቻለ መጠን ያው በዓላቱን ብቻ መቀነስ፣ ወጪዎቹን ብቻ መቀነስ ችግር መቅረፍ አይደለም። ወጪ መቀነስ ራሱን የቻለ ነው። በዓል ሲመጣ ተነጋግሮ መፍታት ራሱን የቻለው፣ በርትቶና ጠንክሮ መስራት ግን የዚህ ዘመን ቁልፍ የምትለው። ጠንክረህ ማትሰራ ከሆነ እኔ ወጪ 10,000 ብር የምትሆን ነገ 10,000 ዋን የመክፈል አቅም እንደዛ እየሆነ ይሄዳል።
መልካም። እንደ ባለሙያ በተለይም ደግሞ እንደ የጋብቻ ላይ እንደማማከር እንዲህ አይነት ችግሮች በስፋት ይስተዋላሉ ብዬ የማስበው አዳዲስ ትዳሮች፣ የቆዩት እንኳን ሁለት ሶስት አራት በዓል እያከበርክ ስትሄድ ያለፈው ልምድ እየሰጠ ይመጣል። ለአዳዲስ ባለትዳሮች ምን አይነት ምክር አለ? በተለይም በኑሮ ላይ እንደዚህ አይነት ወጪዎችን አቻችሎ ከማለፍ አንጻር እንደ ባለሙያ ያለ ምክር ነው።
አመሰግናለሁ በጣም። እንግዲህ ብዙዎቻችን የምንጋባው በጣም ጥርት ባለ ፍቅር አይደለም። ይሄ ንፋስ የቀላቀለ ዝናብ ታውቃለህ? ዝናቡ ንፋስ ቀላቅሎ ነው እና ጥቅም ተኮር ፍቅር ነው ማለቴ እሷን መውደድክ እንዳለ ሆኖ ማግባት ስለፈለግ፣ መውለድ ስለምትፈልግ፣ ቆንጆ ስለሆነች፣ የሆነ በቃ ውስጥህን እሷን ራስህን እዛ ውስጥ ስላገኘ ነው የምታገባት እንጂ በጣም ንጹህ በሆነ ፍቅር የሚዋደድ ሰው የለም። እና የለም ስልክ በጣም ሁሉም አይደለም፣ አልፎ አልፎ ነው የምታገኘውና ለዛም ነው ቶሎ ቶሎ የሚፈርሱት። ማለት የሆነ ነገር ተኮር የሆነ ጋብቻ ነው የምንመሰርተው። እድሜዋ ስለሄደ፣ ማግባት ስለፈለገች፣ ማግባት ስለፈለገ፣ ቆንጆ ስለሆነች ነው የሚያገባት እንጂ 100% ንጹህ በሆነ ፍቅር ከሆነ ህይወቷን ትሰጣለች። እኔ የማውቃቸው customer ኦች አሉ። 7 8 ዓመት 9 ዓመት ጥሏት ሄዶ ቁጭ ብላ 9 ዓመት ባለቤቷን የምትጠብቅ። ይሄ ምንድነው? የእውነት ፍቅር ውስጥ ሲኖር ልክ ትላንትና ኩላሊቷን ለባለቤቷ እንደሰጠች ሴት ነው የምትሆነው። እና ምንድነው አዳዲስ ሲሆን የሆነ ብዙ ነገር ታደርጋለህ። እኔ ግን ብዙ ጊዜ ለ customer ኦች የምነግረው የማታዘልቀውን ነገር ባትጀምረው ባይ ነኝ። ማለቴ መጀመሪያ ሰሞን መኪናም ልትገዛ ትችላለህ፣ በሞራል ብዙ ነገርም ልታደርግላት ትችላለህ። ትልቅ የሚባሉ ነገሮችን በዓላት ሲመጡ babe ምንም አይጉደልሽ ብለህ ብዙ ነገር invest ላታደርገው ትችላለህ፣ ልታደርግ ትችላለህ። እኔ ግን እንደ ሙያ ለሰዎች ምን እመክራለሁ፣ የማትጨርሰውን ነገር ባትጀምር ይሻላል። በዚህ በኩል treatment፣ በዚህ በኩል ጊዜ፣ በዚህ በኩል ስጦታ፣ በጣም ብዙ ነገሮች ይጀምሩና focus ኣቸው የተበታተነ ሰዎች ናቸው። አንዱንም አይጨርሱትም። በተለይ አዳዲስ የተጋቡ ባልና ሚስቶች መካከል ላይ no ማለት ትፈራለህ። ሁሉንም እንቺ ነው፣ ሁሉንም እንቺ ነው፣ መጣው ነው። በርህን ቆልፈህ እንግዳ አስቀይመህ የቆሙ እንግዶችን ገንዘብህን እድገትህን አስቆመ ወደ እሷ ልትሄድ ትችላለህ። እንደዛ ግን አረክማ ትወዳታለህ ማለት አይደለም። በቃ ቢሮውን ዘግተህ እንግዳ አስቀይመህ ሚስት ጋር ስለሄድክ ሚስትህን ትወዳታለህ ማለት አይደለም። ሚስትን please babe የስራ ሰዓት ነው ደውልልሻለሁ ብለህ ስራህን ሰራ ማለት ደግሞ እሷን ትጠላታለህ ማለት አይደለም። ህግ አለ መቼም፣ እኛ ብዙ ጊዜ አንተዳደርበትም እንጂ በትዳር ውስጥ መተዳደሪያ ደንብ አለ። ይሄ መተዳደሪያ ደንብ ስል ግን እንደ ውጮቹ አይደለም። ውጭ ሀገር ለምሳሌ እኔ ዳቦ ከገዛው ባለቤቴ ቲማቲም ትገዛለች። ቲማቲም ጥብስ እሷ ትበላለች፣ ዳቦ በሽሮ እኔ እበላለሁ። Share ነው ምንም ነገር። እኔ አሁን በቅርብ ፈረንጆች ቢሮ የመጥተው ነበረና እኔ እንደዛ አላወኩም። ቀድሞ የተነጋገሩ ነው የመሰለኝና እንግዲህ ባል ሚስቱን protect የማድረግ፣ ሚስቱን የመንከባከብ፣ ፍቅር የመስጠት፣ ጊዜ መስጠት፣ ቤቱን የሚያስፈልጋትን ነገር ለእሷ no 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 አለኝ። አቤት ስለው no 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 እንዴ no share ነው የምናደርገው አለ። ይሄንን አላምንበትም አለ። በዚህ እንግዲህ ወደ 2 ሳምንት ነው የተከራከርነው። ይሄ እኮ ከሃይማኖታችን አንጻር ከባህላችን አንጻር ባል ነው ሚስቱን እንዲህ የሚያደርገው። ሲሆን ሲሆን እኮ አሁን ቀረ እንጂ እኮ ጥሎሽ ሳይቀር ጥሎ የሚያገባው ባል ነው። No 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 ለምን አሁን አይቆምም አለ። He's right by the way ከሱ ባህል አንጻር፣ thank you፣ ምክንያት ከሱ ባህል አንጻር ካደገበት ነገር አንጻር sharing ነው።
ከነሱ ባህል አንጻር።
ምንም ነገር በቃ share አድርገህ ነው ካፌ ስትገባ አንተ እኛ ኢትዮጵያ ውስጥ ደግሞ አንተ ሰተህ ነው ቀለብ ሰፍረህ ነው አኖረክ ነው። አሁን ግን ኢትዮጵያ ውስጥም ያ ነገር እየመጣ ነው። ብዙዎቹ share ዞሮ ዞሮ point ኤ ምንድን ነው? እንደ መልእክት እንዲሆናቸው ነው። ማለት የማትጨርሰው ነገር አትጀምር። ትዳር ውስጥ የሚሆን ያገኘሃትን አዲሷን ሚስትህን ነገ የማትጨርስላትን ነገር አታስጀምራት። እሷም ነገ የማታደርገው ነው። በጣም ህይወታቸውን አደጋ ላይ የሚከቱ ባልና ሚስቶች አሉ። ፍቅረኛሞች በቃ የሌላትን አለኝ ያልሆነችውን ነኝ ብላ ነው ወደ ህይወቱ የምትገባው። ከዛ በኋላ መበጥበጥ ይጀምራል። መኪና ባህሪውን ካላወቅ መቼም እንደነገርኩና ዞሮ ዞሮ ለአዲሶቹ ምንድን ነው የምነግረው፣ አንዳንድ አቅም ያልሆነ ነገር ላይ no፣ ይሄ ዝም ብለህ እንዲህ አድርገህ ነገ የማታዘልቀው ከሆነ የባህሪ ለውጥ ይመስላል። ሚስትክ ባህሪ ተለውጦ እንዳይመስላት፣ አንተም ደግሞ የእሷ ባህሪ ተለውጦ እንዳይመስል አዳዲስ የተጋቡ ፍቅረኛሞች አንዳንድ ነገር ላይ no ማለት ቢችሉ፣ እሷ የእሱን ስሜት ብታከብር፣ እሱ የእሷን ስሜት ቢያከብር በእርግጠኝነት ነው በዓልም ቢመጣ ምንም ቢመጣ ትንሽ እያደጉ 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 ግን ሁሉ ነገር ላይ እሺ የሚል ሰው እኔ trust me ብዙ ርቀት ሳይሄድ የሚቆም ሰው ነው። ቶሎ ደከመኝ የሚል ሰው ነው። ሁሉ ነገር ይሸከማሉ፣ ችግር የለም፣ እችልሻለሁ፣ እወድሻለሁ፣ ፍቅር ይሄን ካልሰራ የሚል ሰው አይተህ ከሆነ በእርግጠኝነት በቅርብ ቶሎ ጥሎ የሚሄድ ሰው ነው። ሰው በተለይ አዲስ ተጋቢዎች በዓል ሲመጣ አንዳንድ አዳዲስ ነገሮች ሲመጡ በሰርግ እኮ የሚጣሉ ሰዎች አሉ። እኔ አቅሜ አይደለሁም፣ እኔ ደግሞ እንዲደገስ ፈልጋለሁ ተባብለው አይግባቡም። ሰው በዚህ ደግሞ ካልተግባባ በትልቁ እንዴት ልትግባባ ነው? እና በተለይ አዲስ እንትኖች ባልና ሚስቶች አዲስ ተጋቢዎች ቢጠነቀቁ በዓላት ሲመጡ ሰርግን በተመለከተ ልደትን በተመለከተ አንዳንድ ነገሮች ላይ ቁጭ ብሎ መነጋገር ቢኖራቸው፣ መተዳደሪያ ደንብ ቢኖራቸው፣ እቅድ የሌለው ፕላን የሌለው ድርጅት company ወዴት ነው የሚካሄደው? ቤት ነው የሚካሄደው። ለምሳሌ አንተና እሷ ቤት ውስጥ መተዳደሪያ ደንብ ከሌላችሁ፣ ህግ ከሌላችሁ፣ እሷ በፈለገ ሰዓት የምትወጣ ከሆነ፣ አንተ በፈለገ ሰዓት የምትወጣ ከሆነ፣ እሷ በፈለገ ሰዓት ላይ ፊቷን አዙራ የምተኛ ከሆነ፣ አንተም በፈለገ ሰዓት አልጋ ጥለህ መሬት የምተኛ ከሆነ ቤት ውስጥ መሪ የለም፣ ቤት ውስጥ ተመሪ የለም። ተመሪና መሪ ቤት ውስጥ እንዲኖር ግን መተዳደሪያ ደንብ፣ ልጆቻችን እንዴት እናሳድግ፣ ገንዘባችን እንዴት እንምራው፣ ገንዘባችን እንዴት manage እናደርገው፣ ልጆቻችን እንዴት manage እናደርግ፣ እኔና አንቺስ ምን ያህል ጊዜ ይኖረን፣ ማለት በወር ስንት ጊዜ ወጣ እንበል። ቁጭ ብሎ ከተነጋገሩ፣ ቁጭ ብሎ የመነጋገር ችግር ስላለብን ቁጭ ብሎ ከተነጋገሩ የሀገር ጉዳይ ትፈታለህ። በዓለም ትላንትና ጦር ያልፈታውን እኮ ንግግር ፈቷል አይደለ? ስለሚቻል።
መልካም። እዚሁ ላይ በዋናነት በተለይ ማንሳት የፈለግኩት ጉዳይ እንዳልከው ነው። በዓላቶች ሲመጡ፣ ዝግጅቶች ሲመጡ፣ የተለያዩ ጉዳዮች ሲኖሩ ለጸብ መንስኤ ይሆናሉ ብለናል። በዓል ለፍቺ ምክንያት ሊሆን ይገባዋል።
Okay።
አንተም ደግሞ ከልምድ እንደ ባለሙያ ካያቸው ምናልባት በእንደዚህ አይነት ምክንያት የተፋቱና እዚህ ላይ ምሳሌ ሆነው ልናነሳቸው ምናልባት ስማቸውን ላንጠቅስ እንችላለን የግል ጉዳይ ስለሆነ፣ ነገር ግን ምሳሌ ሆነው ወደ ትዳር ማፍረስ የደረሱ ሰዎች ይኖራሉና ይሄ ሊለመድ ሊሆንስ ይገባዋል ብለን ማንሳት እንችላለን።
አመሰግናለሁ በጣም። በተለይ አምና የነበረ የበዓል ዋዜማ አካባቢ ነውና ይመስለኛል ባለቤቷ ብር በጣም ጨርሶ ነበረና 10,000 ብር ይሰጣታል። ምንድን ነው ብላ ፊቱ ላይ ተወረውራለች። ምንድን ነው ይሄ ለበዓል ነው 10,000 ብር የሰጠኸኝ ብላ ፊቱ ላይ ተወረውራለች። ከዛን ዱላ ይጀመራል። ዱላ ሲጀመር በዛ በዚህ ተባብሎ እነሱን የሚያውቅ የምንተዋወቅ ሰው ነበረ። የበዓል ዋዜማ ላይ ነው። ትንሽ አግዛቸው ተባብሎ መጡ። በነገራችን ላይ ቅድም እንደነገርኩ ነው የእነሱ ችግሩ የበዓል ውለታ አይደለም። ከበዓል በፊትም የራሳቸው እርሾ አላቸው። በፊት የነበረ ውስጥ ያለ ቁስል አለ አይደለ? ለምሳሌ ቁስሏ ላልዳነላት ሴት ቁስሏን ብትነካካ፣ ለምሳሌ thank you፣ ለምሳሌ cheat አድርጎባት ይዛው በሌላ ነገር ደግሞ ቢነካካ ይሄ ቁስሏን እየነካካ ነው።
የባሰ ይመረቅዛል።
ቁስልህን ቀርቶ ይሄ normal ኡን ቆዳ እንኳን ሰዎች ደጋግሞ ከፈተጉት ይቀላል፣ ቀጥሎ ደግሞ ይደማል፣ መላላጥ ይጀምራል። እና በጣም የገቡበት ታሪክ በጣም አደገኛ ነበር። የመጣው ምንድነው 10,000 ብር እንቺ ለበዓል ምንድነው ብላ ፊቱ ላይ ወረወለች። ገና በዓል ሲመጣ መጀመሪያም ጭቅጭቅ ነበረ። ያለኝ ይሄ ነው ብሎ 10,000 ብር ሰጠ። እውነትም ያለው 10,000 ብር ነበር ወይ? ሌላ ጥያቄ ነው። Thank you። ለምን መሰለ ብዙ ጊዜ በሚስት ብቻ መፍረድ አትችልም፣ በባል ብቻ መፍረድ አትችልም። ሴቶች በተለይ ብዙ ጊዜ የሚቸገሩት 10,000 ብር ሰጥተህ አንተ ትልቅ ብር እንደሰጠ ትቆጥራለህ። እነሱ ግን 10,000 ብሩን 10,000 ቦታ አድርገው ለምን አወጣሁት የሚሉት ሴቶች አሉ። በጣም የሚያሳዝኑ አውጥተውታል እኮ። Even እንቺ ልብስ ልበሽበት ብሎ ብር ሰጥቷት ብር የማትለብስበት ሴት አለች። የማትለብስበት ለምንድነው የማትለብስበት? እኔ የምንለብሳለሁ እዚህ ጋር ብዙ ነገር ክፍተት አይቼ ብላ እነዛን ክፍተቶች ትሸፍናለች።
ልብስ ግዢበት ብሏት ራሱ የእሱ ልብስ ገዝታ ሊሆን ይችላል። በተለይ በጣም smart ወንድ፣ አርቆ በደንብ ሰፋ አድርጎ የሚያስብ ወንድ ያው ይረዳል። ቤት ውስጥ በጣም ብዙ ወጪዎች አሉ። አንተ የሆነ ድርጅት ካለ ታውቃለህ። እዛ እዛ ስትል 100,000 ብር ከእጅ ኬት እንዴት እንደሚያልቅ አታውቅም። እና በጣም በዛ ሀሳበው በቃ ፍርድ ቤት እስከ መሄድ ጫፍ ድረስ ነው የደረሱ። ከዛ በኋላ ነው አውርተናቸው፣ እሷንም ትንሽ አውርተን እሱንም ትንሽ አውርተን ነገሮች ወደ መስመር መምጣት የቻሉት። በዓል ሲመጣ በጣም ብዙ ባልና ሚስቶች ይጣላሉ። ከሚጣሉባቸው ነገሮች አንዱ ገንዘብን በተመለከተ ነው። ሁለተኛ ጊዜን በተመለከተ፣ ሶስተኛ ጫናን በተመለከተ ስል አንተ በግ አንጥተህ ወርውረህ ትሄዳለህ፣ ዶሮ አንጥተህ ወርውረህ ትሄዳለህ። ከዛ ውጭ ደግሞ እንቁላሉንም ምኑንም አንጥተህ ወርውረህ ትሄዳለህ። ወይ አንድ ምስኪን ሚስት ነው ያለችው፣ ወይ ደግሞ አንድ ምስኪን ሰራተኛ ነው ያለችው። ሰው በጉንም አስቀምጣል፣ ምኑ ጨጓራ የምታጥበው ሚስት ናት፣ የምትከትፈው ሚስት ናት፣ የምትሰራው ሚስት ናት። በቃ እንዲህ ሰው አይደለችም እንዴ እስክትል ድረስ። እኔ አሁን በጣም research detail ሰራበት አንዳንዱ ቦታ ላይ በጣም እገረምና አለቅሳለሁ። ማለት ማመን ያቅታል። የሰው ወገብ አይደለ እንዲህ ያላት ቁጭ ብላ አንተ እንዴት ትበላለህ? By the way በጣም እኔ አይምሮ ያለው ወንድ እንዴት ይበላል? እስከ ሌሊቱ 7 ሰዓት አይኗ በርበሬ እስኪመስል ድረስ በዚህ በኩል ልጅ አለ፣ በዚህ በኩል የሱ እራት አለ፣ በዚህ በኩል ያ አለ፣ በዚህ በኩል ያ አለ። ሌሊቱ ሙሉ ጭስ ላይ ቁጭ ብላ ስትሰራ አድራ ከዛን አባወራ ተብለ እኔ ማፈር አለብህ ምን ብለህ ብስችል ግን በግቷን ወርውረ ከምትሄድ ስጋ እኔ በጣም አዲስ አበባ ውስጥ ኢትዮጵያ ውስጥ በጣም ማደንቃቸው ወንዶች አሉ። ቁጭ ብሎ አብሮ ከትፎ አስተካክሎላት ብልት አውጥቶላት ባለቤቴ ብሎ ኩሽና ስትሰራ አጠገቧ ሆኖ እያወራት በጣም smart የምትላቸው እንግዲህ ትክክለኛ ጀግና ወንድ ምለው ይሄ ነው። By the way የወንድነት ገጸ ባህሪ እሱ ነው። ትሰጣታለህ፣ የምትችለውን ታግዛታለህ። አሁን ድሮ የምንላቸው አባቶች ብልት አውጥተው even ጉበት ነው ምናምን ጥሬ ሲበሉ በበርበሬ ሄደው ለሚስቶቻቸው አጉርሰው ሰጥቷት ሂድ ለባለቤቴ ስጡልኝ ብሎ ነው፣ ተቆርቆሮላት ነው። ጎረምሳ ልጅ እናት ሚስቱን ሲገላምጥ ሄዶ ምን አርጊ ነው የምትላት ብሎ ጎረምሳ ልጁን ቀጥቶ ነው። አሁን ደግሞ ሰለጠነ የምትለው በጣም ብዙ አሉ፣ በጣም የሚገራርሙ ማደንቃቸው። በዛ መጠን ደግሞ እንዲህ ብለህ የምትደነግጥባቸው ወንዶች አሉ። በግ ወርውሮልህ ስጋ ወርውሮልህ ስጋው እንደዚህ ተከምሯል እኮ በቃ እንዴትም አድርጊው በቃ አሳምረሽ ብቻ አቅርቢልኝ። ከዛ ምን እየሆነ ይመጣል? እዛች ሴት ውስጥ ውስጧ ፍቅር እየሞተ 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 ይመጣል። የሆነ ቀን እኔ በየወሩ መቶ መቶ ሺህ ብር ከፍልሻለሁ ከኔ ጋር ኑር፣ ካንተ ጋር የምትኖር ምንም አቅም አይኖራት ምንም። እና በዓል ሲመጣ አንዱ በቃ የጫና መብዛት፣ አንተ ስጋ ወርውረ መሄድ ሚስት መውደድ አይደለም፣ ቤት አስቤዛ መሸፈን አይደለም።
እንዳነሳኸው ስጋው ብቻውንም ወጥ አይሆንም። ሽንኩርት አለ፣ ዘይት አለ፣ በርካታ ወጪዎች አሉ ሴቶች እያወጡት ነገር ግን ዋጋ የማይሰጣቸው የማይተመንላቸውና ገንዘቡ በምን ጠፋ የሚባልበትም አለ።
Thank you, thank you። አዎ ገንዘቡ እንደ በቃ እንደዛ ሆኖ በቃ ገንዘቡ ራሱ በቂ ገንዘብ ሰጥተህ ራሱ ወርውረ የምትሄድ ከሆነ ምንን በነገራችን አይተህ ከሆነ በዓል ሲመጣ ወይ ጎረቤት ለምነው ነው የሚሰሩት፣ ወይ እህቶቻቸውን አስቸግረው ነው የሚሰሩት። በጣም ጥቂት ሴቶች ብቻቸውን የሚሰሩት እና ብቻዋን ከሆነች ደግሞ የሚበዛባትን ጫና፣ በተለይ ደግሞ ሴት ልጅ ስትወልድ ራሱን የቻለ psychologically ጫና አለ፣ የሆርሞን መዛባት አሉ፣ መድከም አለ፣ መታመም አለ። እኔ ራሷን እንደዚህ ጸጉሯን አስራ እስከ ሌሊቱ 6 ሰዓት በቃ የምትቀጠቅጥ ሴት አውቃለሁ። እና ያሳዝነዋል። By the way ይሄን ለመረዳት ሃይማኖተኛ አትሁን፣ ኦርቶዶክስ ሙስሊም መሆን አይጠበቅብን። እንደ ሰብአዊ እኔ በጣም ውጮቹን አንዳንዴ ማን ነው ግን እግዚአብሔርን የሚፈራ? እነሱ ለሰብአዊነት ብለው ውሻ ከመሬት አንስተው ትልቅ ሆቴል ውስጥ ያለ በርገር ትልቅ ውድ የሚባል ምግብ ይጋብ። እኛ ደግሞ በጣም 90% ሃይማኖተኛ ነው ትላለ። እዚህ ጋር የሚሰራውን ግፍ ግን ስታየው እንዴ የቱ ነው ግን ሃይማኖት? እዛ ለሰብአዊነት የሚያደርጉትን እዚህ ሃይማኖት ያለው ሰው አያደርግም። እንደነገርኩ በእስልምናውም በላይ በክርስትናውም በላይ ፋሲካ ሲመጣ በመላ ኢትዮጵያ ነው በጣም መቶ ሺህ ሴቶች ያለቅሳሉ። በቃ ደስ አይል። በዓልን በጣም በደስታ የሚያሳልፈው ጥቂት ሰው ነው። በየጓዳ mic ይዘህ ብቻ እናት ጋር ሂድ። ይሄን መስማት ከፈለክ ልክ እኛ research ስንሰራ በየጓዳ ልክ አሁን እኔ ብዙ ጊዜ research ውጭ የምትሰራውና የውጭ ሀገር research ና የሀገር ውስጥ ይለያያል። የሀገር ውስጥ ከሆነ ቀጥታ ታች ያለውን ችግር ፊት ለፊት ከነ መፍትሄው ታገኘዋል። የውጭዎቹን ከሆነ የምታወራው ከኛ ምስኪኗ እናት ጋራ እንትን አያደርግም። እና ዞሮ ዞሮ እንዲህ ኩሽና ውስጥ መስራታቸው መድከማቸው እኔ ችግር ነው ማለት አይደለም። Point ኤ ግን ምንድን ነው? ስጋ ሄዶ ወርውሮ ዞር ማለት፣ ዶሮ ገዝቶ ዶሮ ወርውሮ ዞር ማለት፣ በቂ ገንዘብ ሰጥቶ ዞር ማለት እሱ ብቻ በቂ አይደለም። ከቻልክ ብልት አውጥተህ why not ምን ችግር አለ? ኩሽና ገብተህ አብረህ አውርተህ ትንሽ አይዞሽ ብለህ፣ የዛሬ ታስታውሻለሽ፣ የዛሬ 4 ዓመት ዶሮ ገዝተን ዶሮውን ገና ትንሽ ጠቅ እንዳደረግነው በአጥር ዘሎ ወጥቶ በእንቁላል ብቻ ያሳለፍነው ብለህ አሳስቀህ ምናምን ብለህ በዓል በመጣ ቁጥር እንድትወደው፣ ያንን environment እንድትወደው ትዝታ ሆኖ ውስጥ ያልፋል። By the way፣ አለበለዚያ ምንድነው የሚሆነው መሰለህ? እድሜክ ወደፊት ይበራል። ወደፊት በሄድክ ቁጥር ደግሞ ከምትኖርበት እድሜ ላይ እየቀነስክ ነው የምትሄደው። እየቀነስክም ስትሄድ ጥሩ ትዝታ ከሚስት ጋር የለም፣ ከልጆች ጋር ጥሩ ትዝታ የለህም። ገንዘቡ ተከምሯል። አሁን በቅርብ የወጣ ጥናት አለ። ገንዘብ ያንተ ደስታ ላይ የሚጨምረው ምንም ነገር የለም። ከሆነ መጠን በላይ መኪና፣ ቤት በቃ መሰረታዊ ሊያስፈልግ ይችላል። ከዛ ውጭ ግን አንተ የስድስት ሰባት ማደያ የ10 15 ህንፃ ባለቤት መሆንክ ያንተ ደስታ ላይ የሚጨምረው ነገር የለም። ምናልባት መድኃኒት መግዣ ነው እየሰበሰብክ የምትኖረው። ሰው እየኖርክ ስትሄድ ደግሞ ትዝታ ማስቀመጥ አለብን። ታስታውሻለሽ፣ የዛሬ ዓመት ፋሲካን ስናከብር በጉን አርደን ቅልጥሙን ምኑን ብለን አብረን ቅቅል ስንበላ ዘመድ ጋር ሄደን እንትን ጠፍቶብን እንዲያርገ ስትል በቃ ባለቤትህ ለመኖር እየጓጓች ነው። ልሙት እያለች አይደለም የምትኖረው። አንተም እየሞትክ አይደለም የምትኖረው፣ እየኖርክ ነው የምትሞተው። ትኖራለህ፣ ከዛ ትሞታለህ። በየቀኑ ግን እየሞትክ የምትኖረው መቼ ነው? በዛ በኩል somebody እያዘነ ነው፣ አንተም እያዘንክ ነው፣ እሷም ደግሞ እያዘነች ነው። ተያይዞ ማለቅ እንትን እየተባባ እየተጨቃጨ እሷ እሱን እሱ እሷን እሷ እሱን ገላ ትግጣለች፣ የእሱ እየተጋጋጡ መጋዝ ወደዚህም ይቆርጣል፣ ሲመለስም ይቆርጣል።
ማለት ሲመለስ የሚቆም
ሚስትም ባለቤቷን ትቆርጣለች፣ ባል ሚስት። እድሜያችን የሚያልቀው እኔ አሁን by the way አንድ በቅርብ የወጣ ጥናት አለ። በጣም አብዛኛው ራሳቸውን የሚታመሙ ወይ ደግሞ የማይግሪን ተጠቂ ሴቶች ናቸው። Why? ያቺ ሴት የምትላት እኮ ያንተ ሚስት ናት። ሚስትህንና እናትህን የምትለየው በምንድን ነው? እናትህ አንተን ወልዳለች፣ ሚስትህ ልጅህን ወልዳለች። ሰው ትንሽ ጤናማ እይታ ያስፈልጋል። ትንሽ balance፣ ትንሽ ማገዝ ደግሞ ወደ ጓዳ ገብቶ by the way ይሄን ስንል ለአንተ ለየት ያለ ነገር ተደርጎ አንተ በቃ በሴት ተባርከ ወይ ደግሞ ሚስት ምንም የማትናገር ቤት ውስጥ ምንም የማይደርስብን no። ጫናውን መረዳት ማለት በቃ ሴት ማድነቅ ወይ ደግሞ እንትን ማለት አይደለም። እንደ normal ም ሰው ምንም አድናቂም ሳትሆን normal ም ሰው ሆነና ይሄ የሚደረገው እኔ አሁን ስነግርህ ራሱ ትንሽ የሆነ ነገር ትዝ አላለ?
በደንብ በደንብ ነው ትዝ የሚል።
Thank you,
በተለይ ትዝታ ያልከው ላይ ትላንትና ነው ነገህን የሚያኖርህና ትላንትናን ስታስታውስ ነገ እየናፈቅ ነገም ይሄ ነገር ያኖረኛል እያልክ የምትኖረው በዛ ነውና ትዳር ላይ በተለይ ትላንት ትዝታን ማስታወስ ትልቅ ነገር ነው።
thank you, yeah.
በተለይ በዓላቶች ሲመጡ ቤተሰቦቿን ጥላ ነው አንተ ጋር የምትመጣው። በእርግጥ አንተም ቤተሰብህን ጥለህ ብትመጣም ሴት ልጅ ደግሞ ሲሆን ይከብዳል። ቤተሰብ ጋር ስትሆን እናቷ ሰርታ አብልታት፣ አባቷ ገዝቶ አብልታት ነው። አሁን ግን ሙሉ ነገሯን ሰጥታህ ከዛ በኋላ አንተ ነህ የምታኖራት፣ ወይም ደግሞ አብራችሁ ስትኖሩ ተሳስባችሁ ነገን ትዝታችሁን ካልጻፍክ ያልከው ነገር ትልቅ ነገር ነውና ለትዳር መሰረታዊ ነገር ይመስለኛል።
በነገራችን ላይ ይሄ አሁን ደግሞ ዛሬ የምታሳልፍ በተለይ አሁን ዛሬ 2016 ተመልሶ አይመጣም። በቃ ያለፉ እድሜዎች ተመልሶ አይመጡም እና ያችን ጊዜ በተለይ ነገርኩ እኮ እሷ ጀበና ቡና አፍልታ ጎዝጉዛ በዓልን ደስ ብሎኝ ያልፋለሁ ስትል አንደኛው ሲቀዳ የለም፣ ልጆች መጥተዋል፣ ጎረቤት መጥቶ የለም እንዴ ባለቤትሽ ትባላለህ። ጭንቅላት ይነካል።
ልክ ነገር እሱ ደግሞ በጣም ያማል።
በጣም ሰው መጥቶ እህቶች ሊመጡ ይችላል፣ ዘመድ ሊመጣ፣ ጓደኛ ሊመጣ ይችላል። የለም እንዴ ባለቤትሽ፣ እሱማ አይቀመጥም፣ ትነካለህ። እዚህ ጋር ነው የምተነፍሰው። እኔ አሁን ይሄ የሚያውቅ ሰው ያውቀዋል። By the way ያልታመመ ሰው ያንተን ህመም አይረዳም። አንዳንዴ feeling ኡን ስታውቅ፣ እኔ አሁን customer ኦቼን የማማክረው feeling ኡን አውቀዋለሁ። ይሄ ዝም ብለህ theory ማውራት ብቻ ሳይሆን በትንሿ እድሜም ቢሆን ያየኸውም አለ፣ የሰማኸውም አለ፣ አጥንተህ የደረስክበትም አለ። So ዛሬ ለነገ ለትዝታ ለማስቀመጥ ሰዎች ዛሬ መኖር። ከዛ ውጭ አንድ ነገር ልንገርህ፣ ሰራተኛ በወር 1,000 ብር ካልከፈልካት ወይ በወር 5,000 ብር ካልከፈልካት አንተ ቤት የምትቀመጥበት ምንም reason የለም። ሚስት እንግዲህ ሙሉ ህይወቷን ከፍላ ካንተ ጋር ነው የምትኖረው። አንተም ሙሉ ህይወትን ለሚስት ከፍለህ ነው የምትኖረው። ኳስ ሜዳ ላይ ብትገባ ኳሱ አንድ ሰው ተጫዋች አጠገብህ ከሌለ ምንም ከዚህ ሜዳ እዛ ሜዳ ላይ ትራገጥና ብቻህን ደክመህ ትገባለህ እንጂ ደስታ የለም። ደስታ የሚኖረው የጋራ ጨዋታ ሲኖር፣ ሚስት ከባል ጋር፣ ባል ከሚስቱ ጋር። ለምን የሆነ ሰው ህይወቱን ነው ለአንተ እየገበረ ያለው። ደግሞ ይሄ መኪና እንደ መስጠት ህይወት መስጠትና መኪና መስጠት፣ ገንዘብ መስጠትና ህይወት መስጠት፣ በጣም ፍቅር መስጠትና ህይወት እንትን መስጠት ራሱ ይለያያል። ገንዘብ መስጠትና ፍቅር መስጠት፣ አንተ ህይወቱን እየሰጠሃት እሷ ደግሞ ብር እየሰጠ እንዴት ነው balance የምታደርገው? ሰው ትዝታም ናቸው። እኛም ደግሞ ሲጀመር እንደ እንትንም እየኖረን መሞት ይሻላል። አሁን የ2016ን ፋሲካ ገባ ብለህ ከሚስት ጋር cook አድርገህ ምን ላግዝሽ ብለህ ይሄ ልብህን አንዳንዶቹ ምን ይላሉ መሰለ፣ no ሴት ልጅ እንዲህ ፊት አትወድም እንዲህ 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 እንዴ ሰላም ያልሰጠኸው ሰው በተራራ ፀሐይ። እኔ አሁን በቅርብ ቤታቸው 700 ሚሊዮን ነው የፈጀው መኖሪያ ቤት ከዱባይ። ሶፋቸው ስንት ሚሊዮን ነበር? የ6 ሚሊዮን ነው 5 ሚሊዮን ብር ሶፋ። እንግዲህ ብዙ ጊዜ የሚታወቀው የ6 ሚሊዮን ብር ቤት ነው። ሶፋቸው ብቻ 5 ሚሊዮን 6 ሚሊዮን ነው። 100 ብር ከዛ ቤት ሳትወስድ ነው የወጣችው። No አልፈልግም፣ በቃ 100 ብር ልጆቹን ከፈለገ ይስጠኝ፣ ካልፈለገ ግን ይቅር ብላ ነው የወጣችው። ምን ያህል ቢመራት ነው በእናት ማለት ምን ያህል ቢጨንቃት ነው ያንተን የመኪና ቁልፍ ሳትይዝ፣ 100 ብር ካንተ ሳትይዝ፣ የሰጣት የአንገት ወርቅና የጣት ቀለበት አውጥታ በቃ አመሰግናለሁ፣ በቃ ምንም ልጆችንም እግዚአብሔርን ከፈራ ስጠኝ፣ ካልሰራ ግን እዚሁ ብላ የምትወጣው። አሁን የሆነ ሰው በጣም ጨካኝ ናት፣ ቤተሰብ ሁሉ አንቀበልም ብሏት by the way ያችን ሴት እሱን አንቺ ጥጋብ ነው፣ ጥጋቡን ስላልቻልሽ ነው፣ ድሎቱን አልቻልሽም። የወርቅ መኪና ነው ከዚህ በላይ ምን የ10 ሚሊዮን ብር መኪና ገዛለሽ ከዚህ በላይ ምን? በነገራችን ላይ ደስታ ከሌለ ራስን ልታጠፋ ትችላለህ። እንዳለመወደድ ደግሞ መጥፎ ስሜት የለም። እቤት ውስጥ ሆነው ከአንተ ጋር የማይተኛ ከሆነ፣ የማያቅፍ ከሆነ፣ አይዞ የማይል ከሆነ፣ treat የማያደርግ ከሆነ፣ በዓል ሲመጣ በዓል በዓል ከአንተ ጋር የማያደርግ፣ ህይወትን ከአንተ ጋር enjoy የማያደርግ ከሆነ በቃ ቁልፉንም የገዛልህን ልብስም አውልቀህ ልትወጣ ትችላል። እቺ ሴት እንግዲህ የተወሰነ ጊዜ በጣም መነጋገሪያ ሆና ሚዲያ ላይ ወጥታ አይደለም። በጣም በቃ አይ ጥጋብ ነው ሌላ ወዳ ነው ወዳ አይደለም፣ ወዳ አይደለም። ሰላም ከሌለ ቁልፍህን ጥለህ፣ ወንድም እንደዛ ነው። በቃ ሁሉን ነገር በቃ ውሰጂ please፣ በቃ ልጆቼ መጥቻ ያለው በቃ እንቺ እኔ ሰላም የላገኝ። በነገራችን ላይ ቅድሚያ እዚህ ምድር ላይ ቁጥር አንድ ሰላም። ሰላም ማለት የጥይት ድምፅ ሳይሰሙ መኖር አይደለም። ሰላም ውስጣዊ ሰላም። አዎ ውጪ እየተተኮሰ ውስጥ ሰላም ከሆነ ችግር የለም። ውጪ ሰላም ሆኖ ውስጥ ግን ተኩስ ካለ ሰላም አይደለም። አንተ ክትፎ ብፌ ነው የሚቀርብበት customer ኦች please ባክ አንዳንዴ ብሎ ያስቸግሩና ሄዳለሁና ቁርስ ብፌ ነው የሚቀርበው፣ ምሳ ብፌ ነው የሚቀርበው። እንደዛ ብፌ ቀርቦ ግን ከፍቅሩ ጎን ከብፌ ጎን ፍቅር ካልቀረበልህ ምግቡ አይበላልህም። ከምግቡ ግን ከተቀመጠችዋ እንጀራ በበርበሬ ጎን ግን ፍቅር ካለ ደስ እያለ ትበላለህ። እና ያው እንደዛ ነው።
በትክክል ከፍትፊቱ ፊቱ እንደሚባለው ነው።
እሺ
በርካታ ጉዳዮችን አነሳን።
yeah
በተለይም ትዳርና ኢኮኖሚውን የሚለውን በደንብ አነሳን።
okay።
በኢኮኖሚው ምክንያት በበዓል ምክንያት የሚፈርሱ ትዳሮች እንዳሉ፣ ነገር ግን ይህ መሆን እንደሌለበትም እንደ ባለሙያ አነሳን። ጸጋዬ አሰፋ የጋብቻና የስነ ልቦና አማካሪ፣ አብረህን ስለቆየህ ከልብ አመሰግናለሁ። የመጨረሻ መልእክት ለቤተሰቦችህ፣ ለወዳጅ ዘመዶችህም የእንኳን አደረሳችሁ መልእክት ካለ እናንሳና እናጠቃለን።
እሺ አመሰግናለሁ። በድጋሚ እንኳን አደረሳችሁ ለማለት እወዳለሁ። ላላገባችሁ ትዳር ላገባችሁ ደግሞ ትልቁ ሰላም ነው። ሰላም ስትሆን ሀብቱ፣ በረከቱ፣ ጤና ሁሉ ይመጣልና ያ ሰላም እንዲኖር በጋራ እንስራ ለማለት እወዳለሁ። በድጋሚ ለመላ ክርስትና እምነት ተከታዮች፣ ለአባቶቼ፣ ለቤተሰቦቼ በጣም የምወደው አባት አለኝ፣ የምወዳቸው እናት አባት አለኝ። አቶ አሰፋ ቸርነት ይባላል። በቆጂ ነው የሚኖረው። እናቴ ደግሞ ድንቄ ትባላለች። ቤተሰቦቼን፣ እህት ወንድሞቼን ሁላችሁንም እንኳን አደረሳችሁ። እንዲሁ ደግሞ ውጭ ሀገር ያሉ customer ኦች አሉ እኛ ጋር የሚማከሩና በመላው ዓለም ያሉ እኛም ቤተሰቦችም እንኳን ለበዓሉ በሰላም አደረሳችሁ፣ መልካም በዓል ይሆንላችሁ ለማለት እወዳለሁ።
ከልብ አመሰግናለሁ። ተመልካቾቻችን የዛሬው አርትስ ቢዝነስ ካፌ ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን በማዘጋጀትና በማቅረብ ብዙነህ እንዳላብራችሁ ቆይታ አድርጌያለሁ። ለመላው የክርስትና እምነት ተከታዮች መልካም የፋሲካ በዓል እያልኩ ሰላም።